ዓለም ማለት አዲስ አበባ አይደለም። አሜን ነው ወይ? ዓለም ማለት ጎንደር አይደለም። ዓለም ማለት እንትን አይደለም። ዓለም ማለት አፍሪካውን ይጨምራል፣ ኤስያውን ይጨምራል፣ አውሮፓውን ይጨምራል፣ አሜን፣ ላቲኑን ይጨምራል። አሜን ነው ወይ? ስለዚህ አሁን ዓለም ካለ አንተ ነህ እንግዲህ destiny ህን የምታሰፋው የምታሳንሰው። አንተ ዓለም ነው ብለህ ለእኔ በቃ ለእኔ ዓለም ነው ብለህ ቀራኔው ከተስማማ የምናገኘው እዚሁ ነው። በቃ ለአንተ ዓለም ቀራኔው ነው። በቃ ቀራኔው ላይ የአንተ ዓለም ዓለሜ በቃ የመጨረሻው ስኬቴ ፍጻሜ ዓለሜ ብለህ ቀራኔው ካልክ እግዚአብሔር በቀራኔው ልክ ምን ያደርጋል? ያኖራል። አይ እኔ ግን ስማር ዓለም ማለት አውሮፓን ይጨምራል፣ ዓለም ማለት ደግሞ አፍሪካውን ይጨምራል። እኔ የተጠራሁት ለዓለም ሁሉ ነው ብለህ ካመንክ እግዚአብሔር የእምነትህን ልክ ቅባት ይልካል፣ አቅራቦት ይልካል፣ በር ይከፍታል። ዛሬ ይሄ ብርሃን በአንተ ላይ ሲገባ ወሰንህ ይሰፋል፣ እይታህ ይሰፋል። ስለዚህ እይታህን ለማስፋት ይህን ስብከት ስማ በለው ከጎን ያለው። አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 5 ላይ እንሄዳለን።
ከእርሱም የሰማናት ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው።
ይኸውላችሁ መልእክት ከተባለ አንድ ነገር አለ። ከእርሱ ከሰማን ከማ ከእግዚአብሔር ከሰማን፣ ከእግዚአብሔር መልእክት የሚሰማ አገልጋይ፣ ከእግዚአብሔር የሚሰማ ነቢይ፣ ከእግዚአብሔር የሚሰማ ትውልድ፣ ከእግዚአብሔር የሆነ ትውልድ ስለ ጨለማ አያወራም። ቀጥሎ።
ጨለማም በእርሱ ዘንድ ከቶውኑ አይጨልምም።
አሜን።
ጨለማም በእርሱ ዘንድ ከቶ የለም የምትል ይህች መልእክት ናት።
በቃ የቤተ ክርስቲያን መልእክት፣ የትውልድ መልእክት፣ የ church መልእክት፣ የመጽሐፍ ቅዱስ መልእክት፣ የምንም መልእክት ጠቅልለን ስናወራው እንደዚህ ነው። እግዚአብሔር ብርሃን፣ በእርሱ ዘንድ ጨለማ የለም። ከእርሱ ዘንድ ጨለማ ከሌለ በጌታ በኢየሱስ ስም እናንተ ላይ ጨለማ የለም። ጨለማ ደግሞ ማለት ጨለማ በሽታ፣ ጨለማ ድህነት፣ ጨለማ አስጨናቂ ነገር፣ ጨለማ የጨለማ ውጤት፣ ችግር የተባለ ሁሉ any problem back this devil አለ። ችግር ከተባለ ጀርባ ያለው አጋንንት፣ የጨለማ ምንጭ፣ የችግር ምንጭ አጋንንት፣ የበሽታ ምንጭ አጋንንት። እና ብዙ ጊዜ አንዳንድ ሰዎች በበሽታ እግዚአብሔር ያስተምራል የሚል ነገር ድሮ ድሮ ነበረ። እግዚአብሔር በበሽታ አያስተምር። ለምን ቢባል የለውማ፣ ከየት ያምጣ? እግዚአብሔር ብርሃን ነው፣ ከእሱ ዘንድ ምን የለም? ጨለማ የለም ማለት። እግዚአብሔር ውስጥ ምን የለም? በሽታ የለም። እንዴት አድርገህ ከየት አምጥቶ ይሰጥሃል? የለውማ፣ የለውም፣ የለውም። እግዚአብሔር ጨለማ የለውም። እግዚአብሔር በሽታ የለውም። እግዚአብሔር ድህነት የለውም። እስኪ አሜን። እግዚአብሔር ብርሃን ነው። በብርሃን ውስጥ ምን አለ? ሁሉ አለ። መመገብ ትችላለህ በብርሃን ውስጥ። በብርሃን ውስጥ ምን አለ? ረፍት አለ። በብርሃን ውስጥ ምን አለ ብለህ ሰላም አለ። ለዛ ከሆነ አብ ያልተከለው ሁሉ ምን ይላል አለ? ይነቀላል አለ። እግዚአብሔር ብርሃን ከሆነ ጨለማ አሁን በሽታ ከሰጠ በሽታ የእግዚአብሔር ፍቃድ ስላልሆነ ነው እኮ። በእርሱ ቁስል አለ ኢየሱስ መጣና ለበሽታ ዋጋ የከፈለው እግዚአብሔር በሽታ ስለማያውቅ፣ በሽታ ሁሉ ከማን ስለሆነ? ከሰይጣን ስለሆነ። አሜን። እግዚአብሔር አንተ በበሽታ አያስተምርም። ልጁ ዋጋ የከፈለው፣ በመስቀል ስጋው የተቆረሰው፣ በመስቀል ደሙ የፈሰሰው፣ በመስቀል እሱ ያ ሁሉ የሰራው ምንድን ነው ብለህ ብትጠይቀኝ አንተ በሰላም እንድትኖር። አዎ አውቃለሁ ነብይ ይሄንን ካልከኝ ካወቅከው ኑሮ፣ ካወቅከው ኑሮ። በሽታው ሲመጣልህ welcome እንትን አያቴ ላይም ነበረ ብለህ ስኳርን ደም ብዛትን እውቅና ከምትሰጠው እንደዚህ ነው። ያንተ ዘር ስለተቀየረ፣ የማ የእግዚአብሔር ልጅ በሆንክ ጊዜ ዘር ስለተቀየረ በዚህ ደም ውስጥ ስኳር መግባት አይችልም። በዚህ ደም ውስጥ በሽታ መግባት አይችልም። በዚህ ደም ውስጥ አንተ ላይ መስራት አይችልም። አንተ እንደውም ብርሃን ሆነሃል። ዛሬ አንድ ወጣት አንተ ላይ በሽታ እግዚአብሔር ምንድን ነው? ብርሃን ከሆነ ከዛሬ በኋላ በማሸነፍ ህይወት ውስጥ፣ በድል ህይወት ውስጥ ስህተት ነው፣ ውጣ ከቤቴ፣ ድህነት ለእኔ አልተፈቀድክም፣ ውጣ። እስኪ አሜን። አለ አንድ የኢትዮጵያ ክፉ መንፈስ አለ፣ አገልጋይን ሁሉ ድሃ የሚያደርግ የድህነት መንፈስ ይባላል። አደገኛ ነው። ዓለም ሁሉ ተሰብስቦ በ dictionary ሳይቀር እኮ ነው አንተ ኢትዮጵያ ብለው ድሃ ያወጡብን ቃላት ራሳቸውን አንደኛ አድርገው እናንተ ሶስተኛ ናችሁ አሉ። ማን ነው መዳቢው ግን? ራሳቸው ጮቹ ራሳቸው እኛ ሚሊዮነር ነን እናንተ ሶስተኛ ናችሁ አሉ። ዓለም ሶስተኛ ደረጃ ነው የምትኖረው ብለው ነገሩ እና ከዚህ ሀገርማ መጥፋት ነው እንጂ ያስብላል መንፈሱ። ከዚህ ሀገርማ ለቆ መጥፋት ነው እንጂ የት ነው የምጠፋው? የትም አትሄድም። ይኸውልህ ልንገርህ አንድ ነገር፣ ነገር ሁሉ መንፈሳዊ ነው። እዚህ ያልሰበርከውን የድህነት መንፈስ አሜሪካን ሄደህ አሰብረው። እዚህ ያለ የዘንዶ መንፈስ የሚዋጋ አሜሪካን ስትሄድ እንሽላሊት አይሆንም። አሁን መንፈስ ነው እዛ በዶላር ያውም የዛ ደግሞ ምንድነው በርገር እያበላ bill የሚባል እያመጣ ዕዳ በዕዳ አድርጎ እንደውም ያንከራትታል። At least እዚህ እኮ ሽሮ እየበላ ትዋጋዋል። At least ማንም ዕዳ እንኳን የለብህም። At least እዛ ደግሞ ለ40 ዓመት እንዳትወጣ ቤት ይሰጧል፣ መኪና ይሰጧል፣ ምናምን ይሰጧል። ከዛ በኋላ ያን ስትከፍል ዘመንን ትኖራል። ፎቶ ላይ የምታየው ሁሉ እውነት መስሎ እኮ ነው። ይሄ ፌስቡክ ላይ እንዲህ ብለው ሲነሱ ነገር ዛሬ አይንህን እከፍታለሁ። ነገር ሁሉ መንፈሳዊ ስለሆነ የድህነትን መንፈስ እዚሁ ገለው ትሄዳለህ። ምን እያልከኝ ነው? እዚሁ ትበለጽጋለህ። አትችልም፣ አትችልም፣ አትችልም። ዝም ብለህ እኮ መለኮት አንተ ጋር መኖሩን የሚታወቀውን አንዷን ነገር ልናገርና ልበልህ። ደሞዝህና የምትኖረው ህይወት እኮ አሁን ራሱ ቢደመር ከቤት ኪራይ አያልፍም። ከቤት ኪራይ አያልፍም። ያንዳንዱ ደሞዝ ግን ይበላል ሰውየው፣ ይጠጣል፣ ይለብሳል፣ እንደውም ይሰጣል ለሰው አለ። ደሞዙና ህይወቱ ቢመዛዘን is equal to ተብሎ ውጤት ቢታይ ከሆነ ብር በኋላ ባዶ ነው። ከየት መጣ ያኛው ብር ብለህ ብትጠይቀው ከየት እንደመጣም ለአንተም አይገባ። ምንድን ነው ብለህ መለኮት በአንተ ህይወት የሆነ ነገር እያደረገ ልክ የቤት ኪራዩ ሲደርስ ብር ይገኛል። ይሄኛው አለቀ፣ ጤፉ ልክ ሊያልቅ ሁለተኛ ነው ምናምን እህቶች ሊዘግኑት የመጨረሻው ላይ ብር ይመጣል። እንደዛ እኮ ነው የምትኖረው እኮ ያለው። የሆነ ነገር አለቀ ደሞዜ ስትል ይደርሳል። እንደዛም ያለው አንድ የሆነ የእግዚአብሔር እጅ በአንተ ላይ እየተንቀሳቀሰ ነው። ጻድቅ በእምነት በሕይወት ይኖራል። ጻድቅ በእምነት በምን ይኖራል? በገንዘብ እየኖራችሁ ነው ማለት። ጻድቅ በምን ይኖራል?
በእምነት።
ከዛስ?
በሕይወት።
ስለዚህ እንደዚህ ነው። በጥቂቱ የታመነ በብዙ ምን ይላል? እንዲህ ልበላ፣ ነጋዴዎቹ እጅ ከፍ አድርግልኝ። ዛሬ በጥቂት የጀመርሻትን የሚያበዛ የእግዚአብሔር ቅባት በዚህ ምሽት በላይ ላይ ይወርዳል። ይወርዳል አልኩ በኢየሱስ ስም። ይወርዳል አልኩ በኢየሱስ ስም።